በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ እርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜና ስለዚህ ብሩህ ሰዓት በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። በሕይወታችን ላይ ስለጨመርካት ስለዚህ ብሩህ ቀን አምላካችን እግዚአብሔር ዘላለማዊ ድነትን በጌታችን በኢየሱስ ክርስቶስ በኩል ስለሰጠህን፣ አፈር ወደ አፈሩ ሲመለስ ለዘላለም ለመኖር ወደ አንተ ስለምንመጣ አምላካችን እግዚአብሔር ስላመቻቸልን ዘላለማዊ ድነት፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ዘላለማዊ ሕይወትን ስለሰጠን አምላካችን ተባረክ። ዛሬ ደግሞ ልናገርበት ባለው ነገር እኔንም የሚሰሙትንም ተናገር። እጅግ አድርጌ አመሰግንሃለሁ በጌታ በኢየሱስ ስም አሜን። ስለዚህ ጊዜና ስለዚህ ሰዓት እንግዲህ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ እንግዲህ በተለይ የምንመለከትበት ትልቅ ርዕስ ትውፊት ምንድን ነው የሚል ነው። ትውፊት ወይም ደግሞ መጽሐፍ ቅዱሳችን በጣም ብዙ ቦታ ማቴዎስ ወንጌል ምዕራፍ 15 ቁጥር 1 እስከ 20፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እና የመሳሰሉት ሌሎች ሌሎች ቦታዎች ላይ እንግዲህ ወግ እያለ ይጠራቸዋል። ይሄ ትውፊት የሚለው ቃል እንግዲህ ወደ መዝገበ ቃላቶች ሄደን ስንመለከት እንግዲህ ትውፊት ከትውልድ ወደ ትውልድ የሚሸጋገር፣ የሚያልፍ፣ ልጆች ከአባቶች የሚቀበሏቸው ስርዓት፣ ደንብ፣ ከሕግ የተነሳ ያለ ልማድን ያመለክታል። እንግዲህ እነኚህ ትውፊቶች በተለያዩ ማህበረሰብ ዘንድ አሉ። ከአንድ ትውልድ ወደ አንድ ትውልድ የሚተላለፍ ሕግ ሊሆን ይችላል፣ ቋንቋ ሊሆን ይችላል፣ እምነት ሊሆን ይችላል፣ ልምምዶች ሊሆኑ ይችላሉ። እነኚህ ትውፊቶች በእግዚአብሔር ቃል ውስጥ እንዴት ነው የተገለጹት ነው። እንግዲህ ወደ እግዚአብሔር ቃል ስንመጣ ከሕግ የተነሳ ያሉ ልማዶች እንዳሉ፣ በሙሴ ሕግ የተደነገጉ እነኚህ ትውፊቶች ወይም ደግሞ ወጎች እንዳሉ እናያለን። ለምሳሌ ሉቃስ ወንጌል ምዕራፍ 2 ቁጥር 27 ሄደን ስንመለከት እንደ ሕጉ ልማድ ጌታችን ኢየሱስ ክርስቶስን ወደ ቤተ መቅደስ እንደወሰዱት እንደ ሕጉ ልማድ እንደተደረገ እናያለን። እንደዛው ደግሞ ሉቃስ ምዕራፍ 1 ቁጥር 9 ላይ ደግሞ ሄደን ስንመለከት እንደ ካህናት የስርዓት ልምድ እንዳለ፣ ካህናቶች ሲፈራረቁ አንዱ ሌላው ሲተካ እንደዚህ አይነት ወጎች እንዳሉ እንመለከታለን። እንግዲህ ወደ እግዚአብሔር ቃል ስንመጣ ደግሞ ሌላ ቦታ የምናየው እንግዲህ ይህ ስርዓት ወይም ደግሞ ይህ ደንብ ወይም ደግሞ ይህ ወግ በመጽሐፍ ቅዱሳችን እነኚህ ትውፊቶች ምንድን ናቸው ብለን ስናይ በተለይ ማቴዎስ ወንጌል ምዕራፍ 15 ከቁጥር 1 እስከ 20 ሄደን ስንመለከት ደቀ መዛሙርት ለምንድን ነው የሽማግሌዎችን ወግ የማይከተሉት ብለው ለጌታ ለኢየሱስ ጥያቄ ሲያቀርቡለት እንመለከታለን። ይህ የሽማግሌዎች ወግ ተብሎ የዛ ቦታ የተገለጸው ምንድን ነው? እንጀራ ሲበሉ እጆቻቸውን አይታጠቡም እና የመሳሰሉት አይነት ነገሮችን ለጌታ ሲያቀርቡ ጌታችን ኢየሱስ ክርስቶስ ደግሞ ይህንን የሽማግሌዎች ወግ የተባለው ይህ ሽማግሌዎች ከትውልድ ወደ ትውልድ ሲተላለፍ የመጣ አይሁዶች የሚጠብቋቸው ወጎች እንደ እግዚአብሔር ቃል አለመሆኑን ይህንን ወግ ወይም ደግሞ ይህንን ትውፊት ሲያፈርስባቸው እንመለከታለን። እናንተስ የእግዚአብሔርን ቃል በዚህ በሽማግሌዎች ወግ ለምንድን ነው የምታፈርሱት ብሎ ትክክለኛውን የሕግ ትርጉም እዛ ማቴዎስ ወንጌል ምዕራፍ 15 ላይ ጌታ ሲናገር እንመለከታለን። ይህ የሽማግሌዎች ወግ ደግሞ ይህም ትውፊት ደቀ መዛሙርቱ እንዲከተሉ ነበሩ አይሁዶች ሲጫኑ የምንመለከተው። እንግዲህ ይህ ትውፊት ችግር እንዳለበት፣ ይህ ወግ ችግር እንዳለበት ሰዎች ወይም በተለይ ደግሞ አይሁዶች፣ በተለይ ጸሐፍትና ፈሪሳውያን ይላል እዛ ማቴዎስ ወንጌል ምዕራፍ 15 ላይ። እነኚህ ጸሐፍትና ፈሪሳውያን ለሽማግሌዎች ወግ እንጂ የእግዚአብሔር ሕግ ተጠበቀ አልተጠበቀ ጉዳያቸው አይደለም። በተለይ የሚቆሙት ወይም ሊያደርጉ የሚፈልጉት ትልቅ ነገር ምንድን ነው? ይህንን ትውፊትና ይህንን የሽማግሌዎችን ወግ ተግባራዊ ማድረግ፣ ሲፈጸም ማየት፣ ከትውልድ ወደ ትውልድ እንዳይፈርስ፣ እንዳይቀል፣ ነገሮች እንደዛው እንደጠበቁ እንዲቀጥሉ ሊያደርጉ ሲሞግቱት እንመለከታለን። ጌታ ግን እዛ ቦታ በእርግጥ ያስቀመጠላቸው ትልቅ ነገር ምንድን ነው? ይህ የሽማግሌዎች ወግ የእግዚአብሔር ሕግ መተላለፍ እንደሌለበት፣ ወደ ሆድ የሚገባ ሰውን ሊያረክስ እንደማይችል፣ ከሆድ የሚወጣ ግን ሰውን ሊያረክስ እንደሚችል ትክክለኛ የሕግ ትርጉምን ሲያስቀምጥላቸው ከሰው ልብ ውስጥ የሚወጣ ነገር እርኩሰት፣ ስድብ፣ ዝሙት፣ ምንዝርና የመሳሰሉትን ጌታ ሲጠቅስ እንመለከታለን። እነኚህ የሕግ ትርጉም እዛ ላይ ትኩረት መስጠት እንዳለባቸው ይነግራቸው። ስለዚህ ይህንን የሽማግሌዎች ወግ ዋናውን የእግዚአብሔርን ሕግ ሲተላለፍ እናያለን። እና ሌላ ደግሞ በማቴዎስ ወንጌል ምዕራፍ 23 ላይ ይህ የሽማግሌዎች ወግ የተባለው፣ ይህ ትውፊት የተባለው ነገር በሕዝብ ላይ ሸክም እንደሆነ፣ በሰዎች ላይ ሸክም እንደሆነ፣ አስቸጋሪና ከባድ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። ይህ የሰዎች ትውፊት፣ ይህ የሰዎች ወግ ሰዎችን ነፃ የማያወጣ፣ ነገር ግን በሰዎች ላይ ሸክም ሆኖ ሰዎች እንዲጨነቁ የሚያደርግ በጣም የተለያዩ ሕግጋት አላቸው። እነዚህ ጸሐፍትና ፈሪሳውያን ወደ 613 የሚሆኑ ሕግጋት የመጽሐፍ ቅዱስ ድጋፍ የሌላቸው፣ ሰዎችን አንቀው የያዙ፣ ለሰዎች ነፃነት ፈጽሞ የማይሰጡትን እነኝህን አፍርሶ ሰዎች ወደ እግዚአብሔር ቃል መምጣት እንዳለባቸው፣ ሰዎች በእግዚአብሔር ቃል መሰረት መመራት እንዳለባቸው እንመለከታለን። እንግዲህ ለክርስቲያኖች የተሰጠውን ይህንን ትውፊት ወይም ደግሞ ሕግ ስንመለከት ሁለት ገጽታ እንዳለው እናያለን። አንደኛው ገጽታ ምንድን ነው? በሐዋርያት በኩል በአዲስ ኪዳን ላይ የተጻፈልን የጌታችን የኢየሱስ ክርስቶስ ትምህርት፣ ለምሳሌ ሐዋርያት ሥራ ምዕራፍ 2 ቁጥር 42 ሄደን ብንመለከት፣ እንደገና አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 እና 2፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 15 ቁጥር ከ1 እስከ 3 ሄደን ስናይ፣ እኔ ከጌታ የተቀበልኩትን ለእናንተ አሳልፌ ሰጠኋችሁ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። እነኚህ ሊታወቁ የሚገባቸውና ክርስቲያኖች ፈጽሞ ሊከተላቸው የሚገባው አንደኛው ገጽታ ሲሆን፣ ሁለተኛው ገጽታ ደግሞ ይህን የተቀበሉትን እውነት ሊኖሩበት እንደሚገባ ቆላስይስ 2 ቁጥር 8 ሄደን ስንመለከት፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 እና 3 እነኚህ አሳልፈው የተሰጣቸውን ሕግጋት ሊጠብቁ እንደሚገባ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6 እና እንደ ይህ የተቀበልነው ወግና ስርዓት የማይከተል ወንድም ይላል እዛ ጋር። ስለዚህ ከእንደዚህ ሰዎች እንድትለዩ ይላል። ይህንን ወግ መቀበል እንዳለባቸው፣ ከጌታ ከኢየሱስ የተማሩትን ትምህርት መኖር እንደሚገባ፣ ሊሰሩ የማይወዱ አይብሉ እንደሚል፣ እነኚህ በሰው ስራ እየገቡ ነገሮችን እንደሚያበላሹ ሲገልጥ እንመለከታለን። ስለዚህ ይህን የተቀበልነው እነኚህ ሁለት ገጽታ ያላቸው፣ አንደኛ ከሐዋርያት በአዲስ ኪዳን ላይ የተመዘገቡ የሐዋርያት ትምህርት ከጌታችን ከኢየሱስ ክርስቶስ የተቀበሏቸው ያ ትምህርት ሲሆን፣ ሁለተኛ ገጽታ ደግሞ ምንድን ነው ማለት ነው? እንግዲህ በዚህ በተሰጣቸው ወግና ስርዓት መኖር እንደሚገባቸው እናያለን። እንግዲህ ዛሬም ስንመለከት እንግዲህ ሰዎች የምንለማመዳቸው ልምምዶች፣ የምንከተላቸው እምነቶች የመጽሐፍ ቅዱስ ድጋፍ አላቸው ወይስ ትውፊቶች ብቻ ናቸው? ትውፊቶች ብቻ ከሆኑ ከትውልድ ወደ ትውልድ የሚሸጋገሩ፣ ቋንቋ ሊሆን ይችላል፣ ከትውልድ ወደ ትውልድ የሚሸጋገሩ እኛ የምንጠብቃቸው ነገሮች፣ የመጽሐፍ ቅዱስ ድጋፍ የሌላቸው ነገሮች በሙሉ እነኚህ ትውፊቶችና እነኚህ ወጎች ፈጽሞ የመጽሐፍ ቅዱስ ድጋፍ ስለሌላቸው በጣም ጥንቃቄ ልንወስድ ያስፈልጋል ማለት ነው። የመጽሐፍ ቅዱስ ድጋፍ ያላቸው ትውፊቶች አሉ። የመጽሐፍ ቅዱስ ድጋፍ ደግሞ የሌላቸው ትውፊቶችና ወጎች አሉ። እነኚህ ወጎች ፈጽሞ ፈጽሞ የእግዚአብሔርን ቃል የሚቃወሙ ናቸው። የእግዚአብሔርን ቃል የሚቃወሙ በጸሐፍትና በፈሪሳውያን በአይሁዶች አእምሮ ውስጥ የተቀረጹ ጸሐፍትና ፈሪሳውያን በሕዝቡ ላይ ጫና ለመፍጠር የፈጠሯቸው እነኚህ የሽማግሌዎች ወግ በዘመን ብዛት ወደ ሰዎች የገቡ የሰዎችን አእምሮ የያዙ እነኚህን ጥንቃቄ ልንወስድ ይገባናል ማለት ነው። ስለዚህ እና እኛ የምናዘጋጃቸው ወጎች ወይም ደግሞ ትውፊቶች ከወላጆቻችን የተቀበልናቸው የመጽሐፍ ቅዱስ ድጋፍ አላቸው የላቸውም? አለበለዚያ እነኚህ ትውፊቶች ወይም ደግሞ ወጎች የመጽሐፍ ቅዱስ ድጋፍ ከሌላቸው ከእግዚአብሔር ቃል ውጭ ናቸው ማለት ነው። ከእግዚአብሔር ቃል ውጭ ከሆኑ ደግሞ ልንከተላቸው አይገባም ማለት ነው። ምንድን ነው የሚሆነው ማለት ነው? ትውፊት ብቻ ይሆናል። ከትውልድ ወደ ትውልድ የሚሸጋገር፣ ከትውልድ ወደ ትውልድ፣ ከአባት ወደ ልጅ የሚያልፍ፣ ልጅ ከተቀበለ በኋላ ልጅም ደግሞ ለሌሎች የሚያስተላልፈው ይሆንና ከእግዚአብሔር ቃል ጋር እኩል ልናደርጋቸው ነው ማለት ነው። ስለዚህ ከእግዚአብሔር ቃል ጋር ፈጽሞ ትውፊቶች፣ ከእግዚአብሔር ቃል ጋር የሚጋጩ ትውፊቶችን ፈጽሞ ከኛ ልናርቅ ያስፈልጋል ማለት ነው። ስለዚህ እነኚህ ትውፊቶች የመጽሐፍ ቅዱስ ድጋፍ የሌላቸው ልምዶች ይሆናሉ፣ ስርዓት ይሆናል፣ ደንብ ይሆናል። እንደው ከሕግ የተነሳ ያሉ ልማዶች፣ እነኚህ ልማዶች የመጽሐፍ ቅዱስ ድጋፍ አላቸው ወይም አለበለዚያ ምን ይሆናል ማለት ነው? ትውፊቶች ወይም ደግሞ ወግ ብቻ ይሆናሉ ማለት ነው። እነኚህ ትውፊቶችና ወጎች ወደ እግዚአብሔር ቃል የማያመጡን ከሆነ፣ ከወንጌሉ እውነት ጋር የማያስታርቁን ከሆነ፣ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ላይ መሰረት ያላደረጉ ነገር ግን ከሰዎች የወሰድናቸው ትውፊቶች፣ ከሰዎች የተቀበልናቸው ወጎች ፈጽሞ ከዘላለማዊ ድነት ጋር የማይገናኙ መጽሐፍትም ሊሆን ይችላል፣ እኛም ልምምድ ሊሆን ይችላል። ፈጽሞ እነኚህ ልንጠነቀቅ ያስፈልጋል ማለት ነው። እግዚአብሔር አምላካችን ሁላችንን ይባርክ። እንግዲህ ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። እግዚአብሔር ለዘላለም የተባረከ ይሁን። በጌታ ላሉ ጸልዬ እጨርሳለሁ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። በትክክል ከቃል እንደምንረዳው ጌታ የተላለፉልን ወጎች አሉ፣ የተላለፉልን ግን ትውፊቶች አሉ።
በሐዋርያት በኩል በአዲስ ኪዳን የጻፉልን የጌታችን የኢየሱስ ክርስቶስ ትምህርቶች ሐዋርያት ለእኛ አሳልፈው እንደሰጡን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 2ና 3 እንደምናየው፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2ና 3 እዛም እንደምንመለከተው ከጌታ የተቀበልኩትን እኔ ክርስቶስን እንደምመስል እኔን ምሰሉ፣ ወደ ጌታ የማያቀርቡን የማያጡን ትውፊቶችና ወጎችን አርቀን እንደ ቃልህ ራሳችን እንድንመራ እርዳን። በጌታ ያልሆኑ በጌታ እንዲሆኑ እግዚአብሔር አምላካችን በጌታ በኢየሱስ ሰዎች አምነው እንዲድኑ ዘላለማዊ ድነት ለሰዎች ሁሉ እንዲሆን በጌታ በኢየሱስ ያላመነች ነፍስ በዚህ ሰዓት ሰይጣን የሚያስጨንቃት፣ በዚህ ሰዓት ሰይጣን አእምሯን የያዘ በጌታ በኢየሱስ ስም ነፃ እንድትወጣ እጸልያለሁ። ጌታ ሆይ ይህን ዕድል ስለሰጠኝ አመሰግንሃለሁ። ስም ለዘላለም የተባረከ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።